አድኅነኒ እግዚኦ በከመ አድኃንኮሙ አናንያ ወአዛርያ ወሚሳኤል ነው የሚለው። በከመ አድኃንኮሙ ነው የዛሬው ትምህርታችን ርዕስ። በከመ አድኃንኮሙ ለአናንያ ወአዛርያ አድኅነኒ እግዚኦ። አናንያን፣ አዛርያን፣ ሚሳኤልን እንዳዳንካቸው እኔንም አድነኝ። እነሱን ባየህበት ገጸ በረከት እኔንም ተመልከተኝ። እነሱን ባየህበት ዓይነ ምሕረት እኔንም ተመልከተኝ። ባለሁበት ዘመን በላዬ ላይ የክህደት እሳት ነዷልና፣ የርኩሳን መናፍስት ዙሪያዬን ከቦኛልና፣ የአጋንንት እርኩሳን መናፍስት ወጥመድ ዙሪያዬን ነዷልና አድኅነኒ እግዚኦ በከመ አድኃንኮሙ። አንተ ማዳን ስራህ የሆነ፣ አንተ የምስራች መንገር ግብርህ የሆነ፣ ገብርኤል ብሂል አምላክ ወሰብእ፣ ገብርኤል ማለት አምላክ ሰው ሆነ ማለት ነው። ገብርኤል ብሂል አምላክ ወሰብእ፣ ገብርኤል ማለት አምላክ ሰው ሆነ ብሎ ማለት ነው። አንተ የአምላክን ሰው መሆን የተናገርክ የምትናገር መልአክ አድኅነኒ እግዚኦ በከመ አድኃንኮሙ አናንያ ወአዛርያ ወሚሳኤል። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእናት ቤተክርስቲያናችን የበኩር ልጆች፣ በሀብተ ወልድና በስመ ክርስትና የከበራችሁ በያላችሁበት መጋቤ ሐዲስ መላከ ብስራት ቅዱስ ገብርኤል በያላችሁበት በረከቱ ረድኤቱ ይድረሳችሁ። ዛሬ እንደ ልዑል እግዚአብሔር ፈቃድ ትናንትና በዋዜማው የጀመርነውን ትምህርት በመጠኑ እንጠቀምበትና ባሉን ደቂቃና ጊዜያት ውስጥ እግዚአብሔርን እናመሰግናለን። እንግዲህ ትናንትና እንዳነሳነውና እንደተነጋገርነው ከሚነደው እሳት አምላካችን ያድነናል ነው። ታሪኩን መለስ ብለን ለመመልከት ናቡከደነጾር በሚባል ንጉሥ ግዛት ባቢሎን በምትባል ቦታ በዱራ ሜዳ ላይ የቆመውን ጣዖት አናመልክም ያሉ ሶስቱ ወጣቶች ለጣዖት ባለመስገዳቸው፣ ለጣዖት አንሰግድም ብለው በማለታቸው ንጉሱ ባዘጋጀው የእሳት ጉድጓድ ውስጥ እንዲጣሉ ተወስኖባቸው እንደነበረ ተመልክተናል። ያቆምነው አናንያ፣ አዛርያ፣ ሚሳኤል አምላካችሁ ከሚነደው እሳት አድናችኋል፣ ዘላለም መንግስቱ የሚለውን ናቡከደነጾር ነው የተናገረው ብለን እዚህ ላይ ማረፊያ አድርገን ቆይተናል። ምን ብለን የቆምነው? ወምኩናኒሁ ለትውልደ ትውልድ፣ መንግስቱ ዘለዓለም፣ መንግስቱ ዘለዓለም፣ መንግስቱ ዘለዓለም ወለምኩናኒሁ ለትውልደ ትውልድ ብለን ያቆምነው። መንግስቱ ለዘላለም ነው፣ ምሕረቱም ቸርነቱም ለልጅ ልጆቻቸው ነው የሚለውን ይህንን የተናገረው ናቡከደነጾር ነው። አናንያ፣ አዛርያ ወይመስል አሐዱ ከመ ወልደ እግዚአብሔር፣ አንዱ የእግዚአብሔር ልጅ ይመስላል የተባለለት መጋቤ ሐዲስ ቅዱስ ገብርኤል ነው። ከሰማይ ወደ ምድር ሂድ፣ በስሜ ታምነው በባቢሎን በዱራ ሜዳ ላይ ለቆመው ጣዖት አንሰግድም ያሉ አናንያ፣ አዛርያ፣ ሚሳኤል ከሚነደው እሳት ከእሳቱን ማጥፋት የሚችል ሃይማኖት፣ እሳቱን ማብረድ የሚችል ምግባር፣ እሳቱን ማቀዝቀዝ የሚችል ጽናት ያላቸው ታማኝ አማኞች ልጆቼ ናቸውና ውረድና ሂድና እሳቱን አቀዝቅዝላቸው አላቸው። ወንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ እናመስግነው እናመስግነው፣ ምስጉን ነው እሱ የተመሰገነ ነው እያሉ በእሳቱ መካከል ገብርኤል አብሯቸው እያሸበሸበ ሲያመሰግኑ እንደነበረና ይህንንም ምስጋና በጊዜው የነበረው ንጉሥ ናቡከደነጾር እንደተሰማ ተመልክተናል። ከዚህ በማስከተል ናቡከደነጾር ባቆመው ጣዖት ምክንያት የሚከፍለውን ዋጋና የሰለስቱ ደቂቅን ፍጻሜ የምንመለከትበት የትምህርታችን ክፍል ነው። ቅዱስ ገብርኤል ለአበው ለሊቃውንት አንደበት እንደሆነ እኔም ለደካማ አገልጋይ በረከትን፣ ኃይልን፣ ጥበብን ሰጥቶ ይህንን ቃል የምትሰሙ በመላው ዓለም ያላችሁ ኦርቶዶክሳውያን ልጆቻችን የቅዱስ ገብርኤል በረከት በያላችሁበት ቆማችሁ፣ በያላችሁበት ስራ፣ በያላችሁበት ሀገር፣ ይህ ታሪክ የስደተኞች ታሪክ ነው። ይህ ትምህርት ለስደተኞች የሚሰጥ ትምህርት ነው። ይህ ትምህርት የሚነገረው በሰው ሀገር በስደት ውስጥ ሆነው ሃይማኖታቸውን ላለወጡ ሰዎች የሚነገር ትምህርት ነው። ይህ በመከራ ውስጥ ያሉ እንግዲህ ዛሬ እኔ ፌስቡክ ላይ ለጥፌዋለሁኝ። በሳውዲ አረቢያ እስር ቤት፣ በአረብ ሀገራት እስር ቤት፣ በየመን እስር ቤት፣ በቤሩት እስር ቤት እንደ ከብት ተደርድረው ቁጥር ተሰጥቷቸው እየተመዘኑ እየተለኩ ገዢዎች ቀርበው የሚሸጡ የሚለወጡ ወገኖቻችንን ተመልክተናል። ዛሬ ይሄ ሁሉ የሆነብን ሰለስቱ ደቂቅ እንደተናገሩት ይሄ ሁሉ የሆነብን በምን ምክንያት ነው ይላሉ። ሲያነሱ ሰለስቱ ደቂቅ ይህ ሁሉ የሆነብን በምን ምክንያት ነው? ከሕግህ ወጥተናል። አዎ ከኢየሩሳሌም ከሰላም ከተማ ወጥተው የተሰደዱት፣ ከኢየሩሳሌም ከእግዚአብሔር መቅደስ ወጥተው የተሰደዱት ሕገ እግዚአብሔርን ባለመጠበቃቸው መሆኑን ትናንትና አንስተን ተነጋግረናል። ይልቁንም እንዲህ ብለው ይናገራሉ። እኛ ከሕግህ ፈቀቅ ብለናል፣ ድምፅህንም አልሰማንም፣ ክብርህንም አልጠበቅንም፣ ስምህንም በአሕዛብ ዘንድ መዋረጃ አድርገነዋል፣ መነቀፊያ አድርገነዋል። እባክህ አንተ የምህረት አምላክ ነህና በምህረትህ ጎብኘን እያሉ ይጸልዩ እንደነበረ በዚሁ በትንቢተ ዳንኤል ምዕራፍ 4 ላይ የምናገኘው የሰለስቱ ደቂቅ ጸሎት መግቢያ ላይ ይህንን ኃይለ ቃል እናገኛለን። ናቡከደነጾር ማለት የወፍ ልዋጭ ማለት ነው። አያድርስ እግዚአብሔር አያድርስባችሁ። እናቱ ከባሏ ውጪ ከማይታወቅ ሰው በደንብ በውል ከማታስተውለው ሰው ተወልደዋለች። ዲቃላ ክፉ ነው። ዲቃላ እና ባቄላ ዘሩን አይተውም ይባላል። ቢወለድ ያ ያስረገዛትን ሰው መስሎ ተወልዶባታል። ፈርታ ሸሽጋ ባሌ ቀጥቅጦ ይገለኛል ብላ ወስዳ ልትጥለው ስትሄድ የንጉሱ ሚስት አያድርስ የወለደችው ልጅ የወፍ ጭንቅላት ያለው የወፍ አካል ያለው ሆኖ ጉድ የሆነ ነገር ወልዳ ነበርና ልትጥል ስትሄድ ከመንገድ ተገናኙ። እቴጌ ምን ሊያደርጉ መጥተዋል አለቻቸው። አረ አያድርስ በኔ ድረስ አይድረስብሽ፣ ልጅ እንደ ሰው ልጅ አረገዝኩ ብዬ ነበር፣ ብወልድ ወፍ ወለድኩ አለች። አይ ይህን ወፍ ውሰጂና ጣይው፣ አንቺ የያዝሽው ልጅ ለምንድን ነው አለቻት። እኔ የያዝኩት ልጅ ሰማይገባ ከትዳሬ ውጪ ወስልቼ ከሃይማኖቴና ከምግባሬ ውጭ ወጥቼ ከማይገባ ግብር ገብቼ ወልጄዋለሁ። ቢወለድ ደግሞ ዝቅ ብሎ ባል ከፍ ብሎ አንገት የሚያስቆርጥ አባቱን የሚመስል ሆኖ ተወለደ። ባሌ ጨካኝ ነው፣ ክፉ ነው፣ ምን ይሻለኛል ብዬ ጨክኜ ልጥለው መጣሁ አለቻት። ይልቁንም አንቺ ወፉን ውሰጂና ጣዩ፣ የበለሱ ፈንታ ልጁን ስጪኝ ብላ ወስዳ አሳድገዋለች። በሚያድግበትም ቦታ ፈረስ በማስገር ፈረስ በማሽኮልኮል የታወቀ ነበረ ይላል። ኋላም ከሱ ጊዜ የነበሩ ነገስታት ከነገስታቱ ልጆች መካከል አንዷን አግብቶ ሌላውን ገሎ ንጉሰ ነገስት ሆኗል። ግዛቱን እስከ ሜዶን፣ እስከ ጢሮስ፣ እስከ እስራኤል፣ እስከ ምድያም ድረስ አድርጎ ሰፊ ግዛት የነበረ የባቢሎን ንጉስ ነው። ስመ ገናና ነው ናቡከደነጾር። በጣም ጨካኝና መራራ ንጉስ ነው። በዓለም ላይ ከተነሱ በህዝበ እግዚአብሔር ላይ ግፍ ከፈጸሙ ቁጥሩ ከነ ሄሮድስ የሚበልጥ ነው። በእግዚአብሔር ህዝብ ላይ የፈጸመው ግፍ ተወዳዳሪ የሌለው። ሌላው ደግሞ ናቡከደነጾር የማይረሳው ትልቅ ጣዖት የሰራ ነው። በጣም ግዙፍ ጣዖት የሰራ ነው። ሌላው ናቡከደነጾር የማይረሳበት ዛሬ ሀገር ለሚመሩ፣ ዛሬ ህዝብ ለሚያስተዳድሩ፣ ዛሬ በሰው ልጆች ላይ እግዚአብሔር የሰው ልጆችን እንዲመሩ እንዲጠብቁ ስልጣን የሰጣቸው ሰዎች ሊማሩበት የሚገባ ግብርና ዳኝነትም የተቀበለ ነው። ይህ ንጉስ በምርኮ ከመጡት ሶስቱ ወጣቶችና አጎታቸው ዳንኤል ጋራ ሾሞ ሸልሞ አስቀምጧቸው እንደነበረ ትናንትና ተነጋግረናል። ዛሬ በዘመነ ሐዲስ ጉዳዩ የተፈጸመው ቅድመ ልደተ ክርስቶስ በዘመነ ባቢሎን ነው። ምን አመጣውና ነው ታዲያ በሐዲስ ኪዳን ስለ ቅዱስ ገብርኤል በዓል እነዚህ ሶስት ወጣቶች የተገኙበትን ምክንያት የብሉይ ኪዳን በዓል አምጥታችሁ የምታከብሩት ትሉን እንደሆነ እኛ የምናመልከው አምላክ ያድነናል ብለው ስላስተማሩ ነው። ሶስቱ ወጣቶች በዘመነ አበው የነበሩ በዘመነ ብሉይ ኪዳን የነበሩ ቢሆኑ ገናናውን ንጉስን ጣዖቱን ከነጣዖቱ ያንኮታኮቱ አምልኮ ባዕድን ያጠፉ ህዝበ እግዚአብሔር መሆናቸውን በአሕዛብ ሀገር፣ በስደት ሀገር፣ በምርኮ ሀገር፣ በባርነት ሀገር ብዙዎች በሙሉ በዛ ጊዜ የነበረ በናቡከደነጾር ግዛት ውስጥ የነበረ ለእግዚአብሔር ከንጉሱ ጭካኔ ከንጉሱ ካዘጋጀው ወጥመድ ንጉሱ ካዘጋጀው የሰማዕትነት ሰይፍ ውስጥ ራሱን አሳልፎ የሚሰጥ ሰው አልተገኘም። ልክ በቅዱስ ጊዮርጊስ ዘመንም ዱዲያኖስ የሚባል ክፉ ንጉስ ነበር። ይህ ንጉስ ክፉ ነው። እሱም ከክርስቲያን ቤተሰብ የነበረ ግፍና በደል ከአንድ ጳጳስ ማርኮ ያመጣው ልጅ ባለመጠበቁ ምክንያት ንጉሱ ጳጳሱም ልጁን በወርቅ በመቀየሩ ምክንያት ወርቅ አቅልጦ ንጉሱን አጠጥቶ የገደለ በኋላ አጽራረ ቤተክርስቲያን ሆኖ ተነስቶ ቤተክርስቲያንን ንጉሱ ጳጳሱ ሲሞት ካላየው ሲቀሰፍ ካላየው ሃይማኖቴን ክጃለሁ እግዚአብሔር የለም ብሎ ተነስቶ ብዙ ክርስቲያኖችን እንደ ጧፍ ያነደደ በሰይፍ ያረደ ያወራረደ ክፉ ንጉስ። ይሄ ናቡከደነጾርም ቁጥሩ ከነዚህ ነው፣ መደቡ ከነዚህ ነው። በዱዲያኖስን ቅዱስ ጊዮርጊስ ድል ነስቶታል። ናቡከደነጾርን ደግሞ ሰለስቱ ደቂቅ ያው ምስጋና እንዲያመሰግን አድርገውታል። እግዚአብሔር ክብሩ ለዘላለም የአናንያ የአዛርያ አምላክ የተመሰገነ ነው ከእሳት ውስጥ። ምክንያቱም ይህንን ያለበት ምክንያት ወስዳችሁ ከእሳት ውስጥ አሏቸው ብሎ የላካቸው እጆቻቸውን አስረው ወደ እሳት ሊከቷቸው የወሰዷቸው ሰዎች ነበሩ። ለሶስቱ ወጣቶች ሶስት ሶስት ነው የእንግርግሪት እየጎተቱ ወስደዋቸዋል። እነሱም ወደ እሳቱ ሲወረውሩ እሳቱ ወላፈን እነዛ ሊያቃጥሏቸው የነበሩትን 9 ሰዎች አብሮ በልቷቸዋል። ተቃጥለዋል፣ አልተገኙም በሕይወት። ይህንን በአይኑ ተመልክቷል። ንጉሱ ይህንን ተመልክቷል። ከእሳቱ መካከል ገብተው ግን እሳቱ መካከል ሆነው ሲዘምሩ ከመካከላቸውም አንዱ የእግዚአብሔር ልጅ የሚመስል ያለው ቅዱስ ገብርኤል ነው። በኋላ ዘመነ ሐዲስ ዘመነ ሥጋዌ ተገልጦለት እሳቱን የሚያጠፋ በሲኦል የነበሩ ነፍሳት ቁጥሩና መጠኑ በማይታወቅ እሳት ውስጥ ልክ እንደ ሰለስቱ ደቂቅ አዳም ከነ ልጅ ልጆቹ እሳት ውስጥ ገብቶ ይቃጠል ነበረ። እነሱን የሚያድናቸው የእግዚአብሔር ልጅ ነው ብሎ ሲል ወይመስል አሐዱ ከመ ወልደ እግዚአብሔር፣ እሱ አንዱ የእግዚአብሔር ልጅ ይመስላል ከእሳቱ መካከል ሆኖ እሳት የማያቃጥለው እሳቱን ያጠፋላቸው ለአዳምና ለልጅ ልጆቹ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ምሳሌ ነው። ያኛው ከምድራዊ እሳት ነው። ኢየሱስ ክርስቶስ ግን በዕለተ ዓርብ በአካለ ስጋ በቀራንዮ በአካለ ነፍስ ወደ ሲኦል ወርዶ ሰላም ለእናንተ ይሁን ብሎ ከሲኦል ጃንጅር እሳት ለዲያብሎስ ከመስገድ አባታችን አዳም ለጸሎት ተነሱ፣ ነፍሳት በሙሉ እግዚኦ ተሳሃለነ አቤቱ ይቅር በለን ሰላም ለእናንተ ይሁን እንደ ቃል ይደረግልን ሲሉ መድኃኔ ዓለም ኢየሱስ ክርስቶስ የተወጋ ጎኑን የተቸነከረ እጁን አሳይቶ ነፍሳትን ከሲኦል አውጥቷቸዋል። ወይመስል አሐዱ ከመ ወልደ እግዚአብሔር መንፈስ ቅዱስ ፊቱን ጸፍቶ አፉን ከፍቶ ናቡከደነጾርን አናግሮታል። ወይመስል አሐዱ ከመ ወልደ እግዚአብሔር ያለው ይህንን በኋላ ዘመን መጥቶ በኋላም ይመጣል። በኋላም ትንቢቱ ህልም ያያል፣ ራእይ ያያል፣ የሚያስጨንቅ ራእይ ያያል፣ ክፉ ራእይ ያያል። ያየው ራእይ በደረቁ በአገሩ ያሉ መፈክራነ ህልም የሚፈቱ ጠቢበኞች አስማተኞችን ሰብስቦ ህልሙን ቢነግራቸው ሊፈቱለት አልቻሉም። የህልምን የማየት ህልምን የመፍታት ጥበብ የነበረው ዳንኤል ነው። ዳንኤል ማለት ዳኛ እግዚአብሔር ነው ብለናል። ልጆቻችሁን እንደው የማይጠቅም ስም ከምትሰጧቸው እግዚአብሔር ዳኛ ነው የሚል እንደው ቤቢ ቡቺ እያሉ የቡችሎች ስም ከመስጠት እንደው የቅዱሳኑን ስም መስጠት ኃይል ጽን ይሆናል። ኃይል ጽን ይሆናል። የቅዱሳኑን በረከት ያድርባቸዋል። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እውነትም ዳኝነትን በዳንኤል ላይ ሆኖ ሶስናን ከረበናት እጅ አድኖበታል። ራሱንም ከአናብስት አፍ አምልጦበታል። የእግዚአብሔር ዳኝነት በሱ ላይ በመሆኑ እና የነበረው ሀብት ህልምን የመፍታት ነበረ። ህልምን የመፍታት ጥበብ ነበረ፣ ጸጋ ነበረው፣ ጸጋ ነበረ። ጸጋውን ጠብቆ ለእግዚአብሔር መታመን እስከ መጨረሻው ያስከብራል፣ ያስከብራል። እስከ መጨረሻው የታመነ የህይወትን አክሊል ያገኛል። የህይወትን አክሊል ለማግኘት እሳት ውስጥ አንገባም አላሉም። የህይወት አክሊል እንደሚጠብቃቸው አምነው አንክደውም። አምላካችን ከሚነደው እሳት እንደሚያድነን እናምናለን፣ አንጠራጠርም። እሳት ውስጥ እንኳን ባያድነን ሌላ ያዘጋጀልን ክብርና ምክንያት ቢኖረው ነው። ግን አንክደውም ብለዋል። በእምነት ወደ እሳት ውስጥ ገቡ። እሳቱ ሊያቃጥላቸው አልቻለም። እሳት በላይ ለአማጽያን ምድራዊ እሳት የሚያቃጥለው አንድም ገሃነመ እሳት የሚያነዳው የሚውጠው የሚሰለቅጠው ኢየሱስ ክርስቶስ ከድንግል ማርያም መወለዱ በድንግልና መጸነሱ በድንግልና መወለዱ የእግዚአብሔር አብ ልጅ መሆኑን የማያምኑትን የሚባላ እሳት እሳት በላይ ለአማጽያን ለእለ ይክህዶ ስሞ ነው የሚለው። ስሙን ለሚክዱ ሰዎች ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን በኪደተ እግር ምድር ተመላልሶ መቀደሱን ወንጌል ማስተማሩን መጠመቁን መሞቱን መነሳቱን ዳግመኛም በአባቱ ቀኝ መቀመጡን አምላክ መሆኑን አማላጅ አለመሆኑን የሚያምኑ እሳት አይነካቸውም። እሳት ማህየዊ እውቀትን ጥበብን የሚገልጽ እሳት ማህየዊ የሆነ መንፈስ ቅዱስን ይልክላቸዋል። ይህንን የማያምኑትን ከሰማያት ሰማያት መውረዱን ከድንግል ማርያም በድንግልና ተጸንሶ በድንግልና መወለዱን የማያምኑትን እሳት በላይ ለአማጽያን አመፀኞች ሰዎችን የሚበላቸው እሳት ነው። እሳት የተባለ ዲያብሎስ ነው። እሳት የተባለ ሲኦል ነው። እሳት የተባለ ፍርድ እግዚአብሔር፣ እሳት የተባለ የእግዚአብሔር ቁጣ ነው። እሳት የተባለ ረድኤተ እግዚአብሔር መለየት ነው፣ መለየት ነው።
ስለዚህ ሰለስቱ ደቂቅ ሕገ እግዚአብሔርን ስለጠበቁ ሰዎች ያዘጋጁት እሳት ሊያቃጥላቸው አልቻለም። በስደት ያላችሁ ልጆቻችን፣ በመከራ ያላችሁ፣ ሁላችንም በስደት ከሀገር ወጥተን እየተንከራተትን ነው የምንኖረው። እኛም በእናንተ ምክንያት ዳንኤል፣ አናንያ፣ አዛሪያ፣ ሚሳኤል የተሰደዱት በእነሱ ኃጢአት አይደለም። በእስራኤል የነበሩ ነገስታት እግዚአብሔርን በድለው ቤተ ጣዖት አቁመው፣ በቤተ መቅደስ የነበሩ ካህናት ቤተ ጣዖት ሲቆም፣ ሕገ እግዚአብሔር ሲሻር፣ ፍርድ ሲጎል፣ ድሃ ሲበደል፣ እጓለ ማውታ ሕፃናት አሳዳጊ ሲያጡ፣ አምልኮተ ባዕድ ሲስፋፋ አይተው ዝም ስላሉ እግዚአብሔር ተቆጥቶ ለናቡከደነጾር አሳልፎ ሰጥቷቸዋል። አሳልፎ ሰጥቷቸዋል በኃጢአት ምክንያት። እንግዲህ ህዝቡ በተሰደደበት የህዝቡ አካል ናቸው፣ ወገን ናቸውና አብረው ተሰደዋል። አብረው ተሰደዋል። እግዚአብሔር የተሰደዱትን ለማጽናት አሁን በመላው ዓለም ተሰደው የሚገኙ አባቶች ሊቃነ ጳጳሳቱም ፓትርያርኩም በስደት በነበሩበት ጊዜ፣ በኋላም እሳቸውን ተከትለው በተለያየ ምክንያት የወጡ ካህናት፣ በኋላም ደግሞ እንደኛ ያለነው የዕለት ጉርስ የዓመት ልብስ ፍትህና ዳኝነት አጥተን የተሰደድነው። አዎ እኛም ምንሆን እግዚአብሔር በስደት ያለውን ህዝብ እንድናጽናናለት ነው። ጅራፍ አንስቶ ምክንያት እየፈጠረ ከሀገር ያስወጣን በስደት ያለውን ህዝብ እንዳይጠፋበት፣ ህዝቡ እንዳይጠፋበት፣ ልጆቹ ዛሬ ክርስትና የሚያነሳ ብርቅ በነበረበት ቦታ በየቦታው አብያተ ክርስቲያናት እየተነሱ 500 600 ኪሎ ሜትር ነው። የዛሬ 20 ዓመት 25 ዓመት በአውሮፓ ክርስትና ለማስነሳት አንድ ቤተክርስቲያን በጀርመን ኮለን ቅዱስ ሚካኤል፣ አንድ ቤተክርስቲያን በለንደን ቅድስት ማርያም። ከዚህ ውጪ ቤተክርስቲያን አልነበረንም በአውሮፓ። በአውሮፓ ውስጥ ሁለት ቤተክርስቲያኖች ናቸው የነበሩ። ዛሬ ከ70 በላይ አብያተ ክርስቲያናት፣ አራት ሊቃነ ጳጳሳት፣ በአራቱ ሊቃነ ጳጳሳት ደግሞ አራት አህጉረ ስብከት፣ በአራቱ አህጉረ ስብከት ደግሞ ከ70 በላይ አብያተ ክርስቲያናት ተተክለዋል። በእነዚህ 70 አብያተ ክርስቲያናት ሀብተ ወልድ ስመ ክርስትና ይሰጣል። ያመነ የተጠመቀ ይድናል። ያመኑ የተጠመቁ ወላጆች ልጆቻቸውን ያስጠምቃሉ፣ ያቆርባሉ፣ ያስተምራሉ። ተመልከተው አሮን በራስህ አንተ ባለህበት አካባቢ ቤተክርስቲያን ባይኖር፣ ቤተ እግዚአብሔር ባይኖር፣ አንተ የነበረህን ፍቅረ እግዚአብሔር የሚቀሰቅስ የሚያነቃ ምክንያት አይኖርህም ነበር። የቤተ እግዚአብሔር መኖር የበለጠ እንድንሰራ የበለጠ እንድንጸልይ አሁን አልፈን ተርፈን የራሳችንን ቤተክርስቲያን ለመግዛት እየወጣን እየወረድን እየገዛን ያለንበት ደረጃ ላይ ደርሰን፣ እኔ ባለሁበት በጀርመን ሀገር የነበሩ ቤተክርስቲያኖች 7 ወይም 8 አካባቢ ነበሩ። የዛሬ 10 ዓመት አካባቢ አይሆኑም። ያው ሙኒክ፣ ፍራንክፈርት፣ ኮለን በጽዋ ማህበር ምክንያት የተቋቋሙ ሃምቡርግ ኪዳነ ምሕረት። አሁን ግን በእያንዳንዱ የጀርመን ግዛት ውስጥ ከሁለት ሁለት ቤተክርስቲያን አካባቢ አለ። 14 ግዛቶች አሉ። በ14ቱ ግዛቶች 28 የሚደርሱ አብያተ ክርስቲያናት ተገንብተዋል። እዚህ ሀገር የተወለዱ ልጆች ዲያቆናት፣ መርጌቶች እስከ መሆን ደርሰዋል። በፍራንክፈርትና አካባቢው 5 አብያተ ክርስቲያናት አሉ። ይሄ ቀላል አይደለም። በዛ አካባቢ የሚኖሩ ኤርትራውያን የራሳቸውን ቤተክርስቲያን እስከሚመሰርቱ ድረስ እኛ ጋር ተጠግተው እየተማሩ እያስተማሩ እየቀደሱ እያስቀደሱ ሲወልዱ ክርስትና እያስነሱ እንዲህ እያደረግን መንፈሳዊ አገልግሎቱ ልክ እንደ ሰለስቱ ደቂቅ በስደት ካህናት አባቶች የተሰደዱት ህዝቡ እግዚአብሔር እንዳይተው፣ የተሰደደው ከእግዚአብሔር እንዳይለይ፣ ረድኤተ እግዚአብሔር ከህዝቡ ጋር አምላከ ነዳያን አምላከ ስዱዳን መሆኑን የስደተኞች አምላክ መሆኑን ዛሬ አናንያን አዛርያን አዳኖሙ ብለናል ቅድም። ሰለስቱ ደቂቅን አናንያን አዛርያን ሚሳኤልን እንዳዳንክ እኛንም ዛሬ በሰው ሀገር ያለነውን ስደተኞች ከዘረኝነት አድነን፣ ከመለያየት አድነን፣ ከጥላቻ አድነን፣ ከክፋት አድነን፣ ከምቀኝነት አድነን፣ ከመለያየት አድነን፣ ለኃጢአት ባሪያ ከመሆን አድነን። ፍቺ ሞልቷል። በጣም በውጭ ሀገር ፍቺ ሞልቷል። አባት የሌላቸው ብዙ ልጆች አሉ። አዎ ወላጆች ባለው በኑሮ system ምክንያት ልጆቻቸውን አያሳድጉም። መንግስት የሚያሳድጋቸው ልጆች አሉ። ይሄ ሁሉ የሆነው ቤተክርስቲያን ያለችው ይሄንን ሁሉ ለመታደግ ነው። ለመታደግ ብዙ ፍቺ አለ። በጣም ብዙ ፍቺ ነው ያለው። ብዙ ፍቺ ነው ያለው እና እነዚህ ሁሉ የሆኑት ቤተክርስቲያን እየጸናች እየበረታች ስትሄድ ችግራቸውን አጋንንቱን በመስቀል ዳሰን፣ የተጣሉትን መክረን፣ የቀረቡትን አስተምረን፣ ንስሐ ተቀብለን አቁርበን ሰዎች ሁሉ አረጋውያን ሁሉ 40 ዓመት 30 ዓመት ቤተክርስቲያን መስቀል ተሳልሞ የማያውቁ ሰዎች አጋጥመውኛል። ካህን አግኝተው መስቀል ተሳልሞ የማያውቁ ሰዎች ከተሰደዱ 40 50 ዓመት። ያውም አንድ ማስታውሰው አንድ ሰው በዚህ በሰሜን ጀርመን አካባቢ በስመ አብ ብሎ ማማተብ አይችልም። በስመ አብ ብሎ እንዲህ አድርጎ ማማተብ አይችልም ፈጽሞ። ይሄ የሆነው ቤተክርስቲያን ባለመኖሯ፣ ቤተክርስቲያን ባለችበት ጊዜ ደግሞ ቀርቦ ለመማር እዚህ በስደት ያለው ሰው ፖለቲካ ናላውን ያዞረው የከሰረ ፖለቲካ ሰልፍ ሲወጣ የኖረ ነው። አሁን ቤተክርስቲያን መጥቶ ትዕግስት የለውም ለመጸለይ ለማስቀደስ። ይሄ ሁሉም አይደለም። ይሄን ከዚህ በዚህ የሚደነቁ ሰዎች አሉ። የምንኮራ ልክ እንደ ሀገር ቤት ቤታቸውን፣ ገንዘባቸውን፣ ንብረታቸውን ሙሉ ጊዜያቸውን ቤተክርስቲያን ሲከፈት አብረው ከፍተው አንጥፈው የሚያገለግሉ እናቶች እህቶች ልጆቻቸውን አስተምረው አንድ ሁለት አይደለም ልጆቻቸውን በሙሉ ዲያቆናት ያደረጉ ወላጆች አሉ። ደግሞ ነባሮች አሉ። ሲሞቱ ለፍታት እኛ የሚፈልጉናል። ሲሞቱ ፍታት ደግሞ እዛ ፍታት ፍቱልም ተብሎ ሙዳየ ምጽዋት መሶብ ወርቅ ይዘው የአስከሬን መሸኛ ደግሞ ገንዘብ ይሰበስባል። ሰውየው ከሞተ ቆይቶ እኛ እምቢ ብንል ልክ አይመጣም። ቤተክርስቲያን የማታውቃቸው ሰዎች አሉ። ሲሞቱ እኛ የምንገኝ አናውቃቸው። ቤተክርስቲያን መጥተው የማያውቁ፣ አባልነት የማይከፍሉ፣ ሰበካ ጉባኤ ደብተር የሌላቸው የኢትዮጵያውያን በመሆናቸው ይህን እናደርግ። ይሄ የስደት ውጤት። በስደት ምን ማድረግ አለብን? እንደ አናንያ፣ እንደ አዛሪያ፣ እንደ ሚሳኤል ሆኖ መገኘት ያስፈልጋል። እግዚአብሔር ባለንበት ሀገር እንዲባርክ ባሉበት በስደት ሀገር እግዚአብሔር ባረካቸው። በስደት በገቡበት ሀገር የመጀመሪያ ስራቸው ሲመረጡ በጾምና በጸሎት እግዚአብሔርን ጠየቁ። ጸጋ ሰጣቸው። ለዳንኤል ትንቢትን ሰጠ። 10 ቀን እኮ ነው፣ በ10 ቀን ጸሎት ነው ጸጋ የተሰጣቸው። ለዳንኤል ትንቢት፣ ዳኝነት፣ ጥበብ፣ ለሰለስቱ ደቂቅ የማስተማር፣ የመመርመር፣ የማወቅ፣ የጥበቢነት ጠቢብነት እውቀት ተሰጣቸው፣ ተገለጸላቸው። ሌላው ቀርቶ ንጉሱ በልተው ጠጥተው አምረው ያማረ ልብስ ለብሰው ከፊቱ ሊቀርቡ አዞላቸው የነበረው ምግብ ወዲያ በልብለው፣ ልብሱን ወዲያ በልብለው በጾም በጸሎት ሲሰግዱ መሬት ተኝተው ቆይተው ነው አምረው ደምቀው። አቤት እግዚአብሔር ደም ግባት የሆነለት ሰው ምንኛ እድለኛ! እግዚአብሔር አንደበት የሆነለት ሰው ምንኛ እድለኛ! እግዚአብሔር ክብ ምን ይላል እዛው ላይ? እግዚአብሔር ጽድቅን፣ ምሕረትን፣ ሞገስንና ኃይልን ሰጣቸው። 10 ቀን ከሱባኤ ሲወጡ እግዚአብሔር ኃይልን፣ ጥበብን፣ ምሕረትን፣ ጸጋን በንጉሱ ፊት ሞገስን ሰጣቸው። ንጉሱ ሲያያቸው ከመቀመጫው ነው የተነሳው ተደስቶ። መወደድ፣ በሌላው መወደድ፣ በሌላው መጠላት እኮ ሴጣን ሲያድርብህ ነው ሰው ሁሉ የሚጠላ፣ ሰው ሁሉ የሚያሳድድ። ጋንጩር ካደረብህ ያ ያለበት ሁሉ ያንገጫግጫል። እግዚአብሔር ካንተ ላይ ከሆነ ወመኑ ያክለን? ማን ነው የሚችለን? ማን ነው የሚችለን? ማን ነው የሚችለን? እግዚአብሔር ከኛ ጋር የሆነ ከሆነ ማን ይችለናል እኮ ነው። ወደ ተላ ምን ይላል ሐዋርያው ቅዱስ ጳውሎስ? ከእግዚአብሔር ኢየሱስ ክርስቶስ ፍቅር ማን ነው የሚለየን አይደለም የሚለው? ማን ነው የሚለየን? ወደ ታች ብታወርዱ ወደ ላይ ብታወርዱ በምንም ተአምር ዳንኤልን አንበሶቹ ያልበሉ ከዳንኤል ጋር እግዚአብሔር ስለነበር፣ ሶስቱን ወጣቶች እሳት ያላቃጠላቸው እግዚአብሔር ከነሱ ጋር ስለነበረ። ንጉሱ ህልም አየ ናቡከደነፆር። ይሄንን ዛሬ ሀገር የሚመሩ በቤኒሻንጉል አካባቢ ሰው የሚያስገድሉ፣ በማይካድራ አካባቢ በመጥረቢያና በገጀራ ሰው ያስጨፈጨፉ ሰዎች ትምህርት ይሆናችሁ እንንገራችሁ እግዚአብሔር እንዴት አድርጎ እንደሚመራ። ዛሬም የናቡከደነጾርን ስራ የሚሰሩ ሰዎች እንደ ናቡከደነጾር ያደርጋቸዋል እግዚአብሔር። ምን አደረገው? ጣዖት በማቆሙ እግዚአብሔር በጌትነቱ ሲመጡበት ምሕረት አያደርግም፣ ጊዜም አይሰጥም፣ እድልም አይሰጥም። ብዙ ጣዖት ቆሟል። በዚህ በ30 ዓመት በ40 ዓመት በኢትዮጵያ ብዙ ጣዖት ቆሟል። ሰው የሚድንበት ሐኪም ቤት የሚገነባበት ገንዘብ ሐውልት በማቆም፣ ይሄ ጡት የተቆረጠበት ሐውልት፣ አሁን በቀደም ያፈረሱት አማራ ክልል ያለው ሐውልት፣ በዛ ወዲያም ያለ ሐውልት ዝም ብሎ የድንጋይ ቁልል ብቻ ነው። ለሰው የሚጠቅም የማይጠቅም ትውልድ የማያፈራ በየቦታው ስርቻ የተቀመጠ የሰውን ልብ የሚያደማ ሐውልት አቆሟል። ናቡከደነፆርም ይህንን ያደረገው እግዚአብሔር ከሰማይ ምን ህልም አሳየው? አንድ ትልቅ ዋርካ ይላል። በህልሙ ያየው አንድ ትልቅ ዋርካ ከሰማይ መልአክ ወርዶ ቅጠሉን ሁሉ ሲያረግፈው ዛፉን ቁረጡ፣ ቅርንጫፉን ጨፍጭፉና ጉቶውን ግን ተውት ይላል። ይህንን ህልም አይቶ ተጨነቀ። ዳንኤልን ጠርቶ ጠየቀው። ዳንኤልን ሲጠይቀው ዋርካ የተባልከው ንጉስ፣ ንጉሰ ነገስት፣ የተፈራ የተከበርከው ንጉስ አንተ ነህ። ቅርንጫፎች የተባሉ መንግስት ከአንተ ተለይቷል። እግዚአብሔር መንግስትን ከአንተ ነጥቆሃል። ጉቶ የተባለው እግዚአብሔር በምጽዋት ይምርሃል። ለ7 ዓመት ጥፍር እንደ አሞራ በእጁ ላይ ጥፍር አወጣለት። በማንጅራቱ ላይ እንደ ድብ ጥርሱን እዚህ ሁለት ጥርሱን ክራንች አውጥቶ ሳር እንዲበላ አደረገ። እንደ አህያ ሳር እንዲግጥ አደረገ። አውሬዎች እንዳይተናኮሉት ደግሞ ጥፍር ሰጠው። የእግዚአብሔርን ጌትነት አምላክ ነኝ ስላለ ነው ይሄ ሁሉ መዓት የመጣው። 7 ዓመት በቤተ መንግስቱ፣ በጣም ነው ደስ የሚለው። በቤተ መንግስቱ ውስጥ ማንም ሳያባርረው ነው የወጣው። ወደ አውሬነት ተቀየረ። ቀየረው እግዚአብሔር። ጥፍር አወጣ፣ ጅራት አወጣ፣ ጥርስ አወጣ። ማንም ሳያባርረው ወጥቶ ጫካ ኖረ። በሰባተኛው ዓመት ልቡ ተመለሰለት ይላል። እባክህን ይቅር በለኝ ብሎ ጸለየ። ማረኝ ብሎ ጸለየ። እኔ በጣም የተደሰትኩበትና የሚያስደስተኝ የለመነው ልመና ነው። አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ ሁሉን የምታደርግ አምላክ ነህ፣ አቅሜን አውቄያለሁ ማረኝ እያለ እንባውን አፈሰሰ። እንባውን አፈሰሰ። በሰባተኛው ዓመት 7 ዓመት ግን ሳር አስጋጠው እግዚአብሔር አምላክ ነኝ ስላለ። ዛሬ ከኛ ወዲያ የለም። እኛን የነካ፣ እኛን ከነካችሁ ሰማይና ምድር ያልፋል። አባቶች ሽማግሌዎቹን የ90 ዓመት የ80 ዓመት ሽማግሌዎችን በር ዘግተው እኮ በጥፊ የጠፈጠፉ ሰዎች አሉ። ካህናቱን ያሰሩ፣ ታላቁ ሊቅ የተክሌው የዝማሬ መምህር እኛን አባት ወስደው ከዋሻ ከባዶ ስድስት አስገብተው ተሰውረው ነው የሚሆነው እንጂ የጠፉት መቼም ገለዋቸው አይደለም፣ ሊገሏቸው አይችሉም። መንኩሰው ብቻቸውን ለ27 ዓመት ለ25 ዓመት በዋሻ ውስጥ ኖረዋል። ይሄ ተጋድሎ ነው። በዝማሬ እስከ 2010 ድረስ በህይወት እንደነበሩ ይታወቃል። ከዛ በኋላ ግን ይኑሩ አይኑሩ ተሰውረው ነው የሚሆነው። መቼም እኛ እምነት ስለሌለ፣ እኛ እኮ የእምነት ችግር አለብን፣ አናምንም። እግዚአብሔር ያ ሁሉ እውቀትና ሙያ ቅዱስ ያሬድ ከሰው ተለይቶ አክሱም ተገለጸልኝ፣ አክሱም እየተከበርኩ እየተሸለምኩ እኖራለሁ አላለም። ያሬድ ተነስቶ ጸለምት በረሃ ዋሻ ነው የገባው። እሳቸው የተማሩት ትምህርት፣ የሚጸልዩት ጸሎት፣ የሚያስተምሩት ጉባኤ ቅድመ እግዚአብሔር ስለደረሰላቸው በክፉዎች እጅ ተይዘው ከዋሻ ገብተው እየጸለዩ ነው የነበረው 25 ዓመት። በዚህኛው መንገድ ነው የሃይማኖት ሰዎች ልናየው የሚገባው። እንደ ፖለቲከኞች ጀረናል እገሌ ጀረናል እገሌ የኔታ የት እንዳለ ፈልጉልን ማለት እንደው ያሉበትን ማወቅ ተገቢም ቢሆን ነገር ግን እግዚአብሔር ከሳቸው ጋር እንደሆኑ ግን መዘንጋት ግን ተገቢ አይደለም። ሰለስቱ ደቂቅ ይህንን ያደረጉ። ሰለስቱ ደቂቅ ዳንኤል ለንጉሱ ራእዩ ፈታ። የአናንያ የአዛርያ አምላክ የተመሰገነ፣ ከዚህ በኋላ አምላክ በግዛቴ ውስጥ እግዚአብሔር የእስራኤል አምላክ መመለክ አለበት፣ ከሶሪያ ሌላ አምላክ የለም ብሎ አለ። ጣዖቱን አፈረሰ፣ ጣዖቱ ተሰባበረ። ከዛ በኋላ ናቡከደነፆር ከ7 ዓመት በኋላ ወደ መንግስቱ እግዚአብሔር እንደመለሰው ታሪኩ በሰፊው ይነግረናል። ይህ የሆነው ግን ስለተጸጸተ ነው። ተጸጸተ፣ አዘነ፣ መበደሉን ተቀበለ። በድያለሁ አለ። አዎ በድያለሁ አለ። በድለናል ማለት ያስፈልጋል። ምን ያህል ሰው ነው በጅምላ በአንድ ጉድጓድ የተቀበረው ወገኖች? ምን ያህል ሰው ነው በመጥረቢያ የሞተው? መቼ ነው የሚበቃል? እነዛኞቹ በመጥረቢያ ይሞታሉ። እዚህ ደግሞ ክፉ በመናገር፣ ጥላቻን በመናገር፣ ሰውና ሰው በመለያየት እንደ የሚቃጣቸው ሰዎች አሉ እኮ። ገና ቤተክርስቲያንን ለሶስተኛ ጊዜ ለመክፈል የሚወጡ የሚወርዱ ሰዎች አሉ። ብሔርተኞች፣ ጎሰኞች፣ ጠባቦች፣ እምነት የሌላቸው፣ መስቀል ይዘዋል፣ በመስቀሉ የማያምኑ፣ የወንጌሉ ብርሃን በውስጣቸው ያልበራ፣ መንግስተ ሰማያት በህሊናቸው ያልተሳለች፣ በመንግስተ ሰማያት ከቅዱሳን ከጻድቃን ከሰማዕታት ጋር ከመቆም የማይታሰባቸው፣ ገሃነመ እሳት መኖሩን የማያስታውሱ፣ የፖለቲካ የብሔርተኝነት ጋኔን የሰፈረባቸው፣ ሰውን በመለያየት መስቀል ሲያሳልሙ መርጠው፣ ንስሐ አባት ሲሆኑ መርጠው፣ ሲጎበኙና ሲጠይቁ መርጠው እንዲህ እያደረጉ ህዝቡን ከእግዚአብሔር የለዩ ሰዎች አሉ። እኛ እነሱን አንወክልም። እኛ እነሱን አንከተልም። እኛ ሀገራችን በሰማይ ነው። የተሰቀለልን፣ የተጠመቀልን፣ የተወለደልን፣ ሞትን ድል የነሳልን በመንግስተ ሰማያት ሰፊ ቦታ ስላዘጋጀልን እኛ በዛ ለመሆን ነው የምንሰብከው፣ የምንማረው፣ የምንቀድሰው፣ የምናስቀድሰው። በቤተ ክርስቲያን ውስጥ በቅዳሴ የሚቆም ሰው ከየት መጣህ ተብሎ አይጠየቅም። ንስሐ የገባ ስጋው ደግሞ የተቀበለ ሰው ወደ መንግስተ ሰማያት ሲገባ አገሬ የት ነው? አገር የለም። በዛ አንድ ናት ሀገሪቷ፣ ሰማያዊት ኢየሩሳሌም ትባላለች። ብሔር የለም። እዚህ የምትኮራበት ብሔር እዛ ስሙም አይታወቅም። እዚህ የምትኮራበት ቋንቋ እዛ የለም። በአንድ ቋንቋ ነው የምትሰማው፣ በአንድ ቃል ነው የምትሰማው። እስቲ እንጠይቃችሁ ወንድሞቻችን፣ ሰውን በመለያየት ያተረፋችሁ ትርፍ ምንድን ነው? ሰውን ከእግዚአብሔር በመለየት የአንዳንድ ምዕመናን እኛ ቤታችን አይመጡም አይጠይቁንም፣ ንስሐ አባት ብለንም ለመያዝ እንፈራለን። ስንጠይቃቸው አገራችሁ የት ነው ብለው ይጠይቁናል።
እንዲህ ብለው የሚሳቀቁ ምዕመናን አሉ። ሌሎቹ ደግሞ የፓርቲ አባል ናችሁ፣ የፖለቲካ አባል ናችሁ እያሉ ደግሞ አባቶችን የሚያሳድዱ አሉ። ይሄ በስደት ውስጥ ያለ ነው። በመከራ በስደት ውስጥ ያሉ ሰዎች እነዚህ መከራዎች ገጥሟቸው፣ ግን እግዚአብሔርን የያዙ ሰዎች ዛሬ ዋናው የሚጠቅመን በከመ አድኃንኮሙ እንደ አናንያ እንደ አዛርያ እግዚአብሔርን አጥብቆ መያዝ፣ መስቀሉን ብቻ ማየት፣ የተሰቀለውን ክርስቶስን ብቻ መስማት። በቅዳሴ ስንሰበሰብ በሰማያዊት ኢየሩሳሌም መሰብሰባችን ነው የምናየው። ያውም ስሙ ቅዳሴ መላእክት እኮ ነው የሚለው፣ የመላእክት ቅዳሴ ነው። ቅዳሴ ጸሎተ ቅዳሴው የመላእክት ቅዳሴ ነው። ማህሌቱ፣ ሰዓታቱ፣ ትምህርተ ወንጌሉ እነዚህ ሁሉ በቅዳሴ ነው የሚዘጉት። ከቅዳሴ በኋላ በቤተ ክርስቲያን ውስጥ አገልግሎት የሚባል የለም። እትዉ በሰላም የሚባለው ከቅዳሴ በኋላ ማህሌቱ ወደ ቅዳሴ ለመድረስ ነው። ሰዓታቱ ወደ ቅዳሴ ለመድረስ ነው። ትምህርቱ ንስሐ ለመግባትና ቅዳሴ ቆሞ ለማስቀደስ ነው። ከዛ በኋላ ህይወት የለም፣ አለቀ፣ ተፈጸመ። የመጨረሻው ህይወት ቅዳሴ ነው። በቅዳሴው መገኘት መዓዛ ዕጣኑን እንደ ኪሩቤልና እንደ ሱራፌል እንደ ካህናተ ሰማይ መዓዛ ዕጣኑ ቡራኬያቱን 41 ጊዜ ቡራኬያት አሉ። ልዑል እግዚአብሔር ይባርካችሁ እያለ ካህኑ በምስራቅ በምዕራብ ዲያቆኑ በየመሃል እየገባ ለጸሎት ተነሱ እንዳተኙ። ያ ጌታ በጌተ ሰማኒ ደቀ መዛሙርት ተኝቶ ተኙ አይደለም፣ ጸልዮ ሲመለስ እስካሁን ተኝታችኋል ወይ? እንዳተኙ በቅዳሴ። ልዑል እግዚአብሔር ይባርካችሁ ይቀድሳችሁ። ልዑል እግዚአብሔር ይባርካችሁ ይቀድሳችሁ።